ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እኔ ጋር የበዛው ሰላም እናንተ ጋር በዓለም ዳርቻ በሙሉ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። ዛሬ የመጣሁበትን ቪዲዮ ከመጀመሪያ በፊት እግዚአብሔር ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን ያድለን እያልኩኝ ይህን የመጣውን አዲሱን ዓመት በሰላም፣ በፍቅር፣ በጤና የምናሳልፈው እንዲሁም ደግሞ ሰላምን ሰብከንበት መልካምን ተናግረን መልካም አንደበትን አውጥተን የምንኖርበት ያድርግልን እያልኩኝ እንኳን አደረሳችሁ እያልኩኝ ዛሬ ግን በጣም የገረመኝን ነገር ነው ማለት ነው ልናገር የመጣሁት። እንዲሁም ደግሞ አነጋገሩ በጣም ነው የተመቸኝ ማለት ነው። እሱም ማነው በዮኒ ማኛ ነው ዛሬ የመጣሁት። ሌላ ነገር ለመናገር አይደለም፣ ግን አመሰግነዋለሁኝ ማለት ነው። አንዳንዴ የሰው ልጅ ሁል ጊዜም የማይሆን ነገር ይናገራል ማለት እንትን ነው፣ ዘበት ነው። ለምን አንዳንዴ አይምሯችንን ስናሰራው ትክክለኛውን ነገር ቁጭ እናደርገዋለን ማለት ነው። ልክ እንደ ዮኒ ማኛ ትክክለኛውን ነገር ዱብ እናደርጋታለን ማለት ነው። እንናገር ከተባለ በግራም በቀኝም አስበን ስንናገር መልካም ይሆናል ማለት ነው። ሁል ጊዜም እንደዚህ መልካም አንደበትን እግዚአብሔር ያድለን እላለሁኝ ማለት ነው። ከመሳደብ ምንም አይገኝም። ሰውን ከማዋረድ ምንም አይገኝም። ግን እዚህ ጋር ትክክለኛውን ነገር ከመናገር መልካምን ነገር እናፈራለን ማለት ነው። መልካም ጓደኛ፣ መልካም እንትን ጥሩ ነገር ስንናገር ጥሩ ነገር እናገኛለን። አሁን እኔ ወደ እሱ ወስዳችኋለሁ። የእሱን ቃላት ሰምተን ደግሞ እኔ ደግሞ ምስጋናዬን አቀርባለሁ ማለት ነው። ተመልሼ እንገናኛለን።
ሰላም፣ እንዴት ናችሁልኝ? እንደው በፈጠራችሁ አንድ ነገር ልበል። አማራ፣ ኦሮሞ፣ ትግሬ ዘረኝነት ቤታችን ነግሷል። እባካችሁ የደቡብ ወገኖቻችንን አትንኩብን። አሁን ቲክቶክ ላይ የተጀመረው ደግሞ የደቡብ ምርጥ 56 ብሔር ብሔረሰብ ከዛ በላይ ያለበትን መተናኮል መተንኮስ ጀምራችኋል። እባካችሁ ጨዋነት፣ ምርጥነት ከነሱ እንማር እንጂ የደቡብ ወንድምና እህቶቻችንን ባትነካኩብን ደስ ይለኛል። እኛ ለምዶብናል፣ እኛው እዛው እንባላ። ደቡብን ግን የፍቅር ሰዎችን አትንኩብን እባካችሁ። እያየው ስለሆነ እባካችሁ እንደኛ ዘረኛ እንዳታ
እሺ ውዶችዬ ሰምታችሁታል፣ እንዲሁም ደግሞ አዳምጣችሁታል ብዬ ተስፋ አደርጋለሁ። በእውነት በእውነት እውነት ለመናገር ከሆነ ትክክለኛውን የተናገረው። እኛ ኢትዮጵያ ላይ ማለት ነው በብሔር በጣም እኔ ልደግመው አልፈልግም። ለምን ቃላቶችን መድገም ጥሩ አይመጣም። ሰምታችሁታል ብዬ ተስፋ አደርጋለሁ። በዚህም ብሔር ብትመጡ ይሄንን ብሔር ያቋሽሻል፣ ይሄን ብሔር ስታመጡ ይሄን ብሔር ያቋሽሻል። እኔ ስለ ብሔር ለመናገር ሳይሆን ዮኒ ማኛ የተናገረው በጣም ትክክለኛውን ነገር ስለሆነ ዮኒ ማኛ ልብ ተሰጥተዋል ማለት ነው። እውነት ለመናገር ከሆነ በጣም ነው የሚያስደስተው። አንዳንዴ ሁል ጊዜ የማይሆን ነገር ከመናገር መልካምን ነገር ተናግሮ እውነቱን እንትን ማለት ይሻላል ማለት ነው። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንግዲህ እውነት ነው ወይም ውሸት ነው የሚለው ደግሞ እናንተ ላይ ጥየዋለሁ ማለት ነው። እኔ ትክክል አድርጌ ወስጀዋለሁኝ፣ እንዲሁም ደግሞ ወድጀዋለሁ የእሱን ቃላቶች ማለት ነው። ለምን ደቡብ ክልሎች ምንም አይነት ነገር ውስጥ የሉም ማለት ነው። በቃ ትክክለኛውን ስራቸውን እንጂ ሰው በመንካት፣ ሰው በመንታከስ ወይም ደግሞ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ጊዜ የላቸውም ማለት ነው። እውነት ለመናገር ከሆነ ሁሌም ስራቸውን ለመለወጥ፣ ለማደግ እንዲሁም ደግሞ ለእንትን እንጂ ለእድገት እንጂ የሚሰሩት ለማይሆን ነገር ላይ አይገኙም። እውነቱን ለመናገር ከሆነ ማለት ነው። ሁሌም ነጋጠባ ትክክለኛውን ስንናገር እንትን ላይ ነው የሚገኙት፣ ስራቸው ላይ፣ ራሳቸውን ለማሳደግ ስራ በመፍጠር እንዲሁም ደግሞ ራሳቸውን ለመለወጥ እንዲህ ነው በቃ የሚገኙት ማለት ነው። እኔ እስካሁን ድረስ እንግዲህ ምንም አይነት ነገር አላየውባቸውም። ብቻም ዮኒ ማኛ እናመሰግናለን ብያለውኝ። እውነትም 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 እውነቱም እነሱን አትንኩብን የማለት እኔም እንደዛው እናገራለሁ ማለት ነው። በትህትና ጠይቃለሁ ብሏል ወይ ዮኒ ማኛ? እኔም በትህትና ጠይቃለሁ። እውነቴን ነው የምላችሁ፣ አገራችን ፍቅር፣ ሰላም ቢኖራት ከማንም ሀገር በላይ ናት ማለት ነው። አሁንም በታች አይደለችም፣ ግን ፍቅር አጣን እንጂ ፍቅር ቢኖረን ሰላም ቢኖረን ሁላችንም በአንድ ቦታ እንትን እጅ ለእጅ ብንያዝ አገራችንን የበለጠ ስደትን እራሱ አንመኛትም ማለት ነው። ሁሌም የኢትዮጵያ ሕዝብ ሲሰደድ ነው የምናየው። እንዲሁም ደግሞ የኢትዮጵያ ሕዝብ መብት ስናጣ ነው የምናየው። መብታችን አይከበርልንም። በሀገርም ሆነ በውጭም ከሆነ መብት የሚከበርልን ቦታ የለም ማለት ነው። ስለዚህ የእኛነታችን እኛ ስንፋቀር ሌላ ሳይሆን እኔ መናገር የምፈልገው በሰው ሀገር እንኳን በአሁን ሰዓት ላይ ማለት ነው ስንሰደድ እንኳን ተሰደን ስንመጣ ቢሮ እንቀመጣለን። በሰው ሀገር ላይ እንኳን ዘረኝነት እየተሰበከ አንቺ ብሔርሽ ምንድን ነው፣ አንቺ ብሔርሽ ምንድን ነው እየተባለ፣ ይሄ ብሔር ሰውን ይበላል፣ ይሄ ብሔር ሰውን ይገላል እየተባለ አረቦቹ እንኳን ሊቀበሉን ሲመጡ ብሔራችንን እየጠየቁ ነው ማለት ነው። ይሄንን ነገር እኔም ብቻ ሳይሆን ብዙ ቦታ ሰምቼዋለሁ። ይሄንን ነገር እስቲ አጣሩ እናንተ ራሳችሁ ስሙት ማለት ነው። በትክክለኛውን ነገር ደግሞ ስሙት። አረብ እንኳን አብርሽ ቄራው እንኳን አቅርቦልናል። አብርሽ ቄራው እንኳን ድምጻቸውን የአረቦቹን ድምፅ አቅርቦልናል ማለት ነው፣ በዋትስአፕ የተላላኩትን ከልጅቷ ጋር። እና ሰራተኛ እንኳን ሲፈልጉ አንቺ ብሔርሽ ምንድን ነው እየተባለ ነው፣ እንቲ አየ ጀንስ እየተባለ ነው ማለት ነው። ኢትዮጵያዊ ሆነን በብሔር እንከፋፈላለን። እንኳን ራሳችንን ራሳችን ያላከብርን ማን ነው የሚያከብረን ነው አሁን እዚህ ጋር ማለት ነው። አረቦቹ ራሳቸው እንትን የለንም። ስለዚህ አንድ ጓደኛዬ እንኳን፣ ጓደኛዬ አይደለችም እማቃት ናት። ወደዚህ ለመምጣት ፍላጎት ነበራት ማለት ነው። በሰው በኩል ነው ያለቀላት። እና ልክ እኔ ይህንን ለመናገር አልፈልግም። በነገራችን ላይ ልትሰማኝ ትችላለች። ብትሰማኝም ግን ምንም ማለት አይደለም፣ ለሌሎቹ መጠንቀቅ ይሆናል በማለት ነው የምናገረው ማለት ነው። እና ግን እሷ ራሱ ወደ ስደት ስትሄድ ብሔርሽ ምንድን ነው ነው የተባለችው፣ ገና ቢሮ እንደገባች ማለት ነው። ተዉ፣ ይሄ አያዋጣንም ማለት ነው። አንድ መሆናችን ለእኛ ያዋጣናል። ኢትዮጵያዊነታችን ብቻ ያኮራናል ማለት ነው። እኔ ምንም አይደለም ኢትዮጵያዊ በመሆኔ ብቻ ኮራለሁኝ ማለት ነው። ምንም ልሁን ምንም፣ እኔ ስለ ብሔር ሰብኬም ተናግሬም አላቅም። ግን ምንም ብሆን ምንም ኢትዮጵያዊ በመሆኔ አንድ ኢትዮጵያዊ one love ኢትዮጵያ ነኝ እኔ ማለት ነው። እውነቴን ነው የምላችሁ። የኢትዮጵያ ደም ነው ያዝኩት፣ የኢትዮጵያ ፓስፖርት ነው ያዝኩት። ሁሌም ኢትዮጵያዊ ነኝ። ስሞትም ኢትዮጵያዊ ነኝ፣ ስኖርም ኢትዮጵያዊ ነኝ። ስጋዬም ፓስፖርቴም ኢትዮጵያዊ ነው። በዚህ አምንበታለሁ ማለት ነው። እና ቅር ያላችሁ ሰዎች እንዳይኖራችሁ፣ ቅር ያላችሁም ሊኖር ይችላል ማለት ነው። ስለዚህ እኔ በማይሆን ነገር ሳይሆን ልናገር የመጣሁት ነገሮችን ሁሉ እያስተዋልን እኛ ራስ ለራሳችን እንዋደድ፣ እንፋቀር፣ እጅ ለእጅ እንያያዝ ነው ማለት ምክር ቢጤ መናገር የምፈልገው ማለት ነው። ሁሌም ትክክለኛ መንገድን እየሄድን ሳይሆን እቺ ዓለም እየገዛችን ነው የምንኖረው ማለት ነው። እና የዚች ዓለም የቆሻሻ ጊዜ እችን ዓለም እስክናልፋት የዚች ቆሻሻ ሰዓት እንትን እንዳትለን እንዳትገዛን እግዚአብሔርን እየለመንን ፍቅር እንዲሰጠን ደግሞ ልቦና እንዲሰጠን እንዲሁም ደግሞ ፍቅር እንዲሰጠን እየለመንን ብንኖር ይሻለናል እላለሁኝ። ከዚህ በላይ ደግሞ እኔ ምንም ልናገር አልፈልግም። ዮኒ ማኛ አሁንም ልብ ተሰጥቶሃል፣ እኔ ወድጄልሃለሁ ማለት ነው። አነጋገርህን ከልብ እናመሰግናለን። እንዲሁም ደግሞ ያልሰማችሁ ካላችሁ ጆሮአችሁን ቆርቆር አድርጉ። በዚህ እንትን ላይ ሌላ ሳይሆን በዚህ እንትን ላይ የተሰማራችሁ ማለት ነው። እውነትም በዚህ ስራ ላይ የተሰማራችሁ ካላችሁ ጭንቅላታችሁን አሰሩት። ሰላምን፣ ፍቅርን፣ አንድነትን ያድለን እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ እግዚአብሔር ይውደዳችሁ። እናንተንም እግዚአብሔር ልቦና ይስጠን ለሁላችንም። በያለን ሃይማኖት ደግሞ ለሀገራችን እንጸልይ፣ ፍቅሯን አንድነቷን እንዲመልስልን እጅ ለእጅ እንድንያዝ እግዚአብሔር ያድለን፣ ልቦና ይስጠን፣ ሰላምን ያድለን እላለሁኝ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብና እጅ ለእጅ ተያይዘን በፍቅር የምንኖርበት ያድርግልን። 2015 ደግሞ ሁሉ ነገር ተጠራርጎ ታጥቦ በነፃነት የምንኖር ያድርግልን። ሰላማችሁ ይብዛ። Bye bye። መልካም አዲስ ዓመት።